ሰላም፣ እንዴት ናችሁ? ሰላም ነው። ዛሬ በአንድ ርዕስ አብረን እንቆያለን። ይሄውም የ12ኛ ክፍል ፈተናን በተመለከተ ለ12ኛ ክፍል ፈተና የምትዘጋጁ ተማሪዎች በምን መልኩ ነው መዘጋጀት ያለባችሁ፣ በዚች በቀረችው አጭር ግን ወሳኝ ጊዜ በምን መልኩ ነው መስራት የምትችሉት የሚለውን አንዳንድ ነገሮች አብረን እናያለን። እንግዲህ ያው ከትምህርት ሚኒስቴር ከተሰጠው መግለጫ መሰረት ከመስከረም 30 ጀምሮ የዩኒቨርሲቲ ተማሪዎች ገብተው ፈተና እዛ እንደሚሰጥ መረጃዎች ያሳያሉ። ስለዚህ ከዚህ አንጻር የተረፈችዋን ጊዜ በምን መልኩ ማሳለፍ አለብን የሚለውን ለተማሪዎች አንዳንድ ሀሳቦች ለመሰንዘር ነው እና ተማሪዎች እቺን የቀረችዋን ጊዜ በስርዓቱ ከተጠቀሙ ውጤታማ የመሆን እድላቸው ከፍ ይላል። እንዲሁም ደግሞ ፈተና ላይ ሲቀመጡ በራስ የመተማመን ደረጃቸውም ከፍ ይላል የሚል ሀሳብ አለኝ። ስለዚህ ከዚህ አንጻር አንዳንድ ነገሮችን ለመሰንዘር አስቤ ነው ይህን ፕሮግራም ያዘጋጀሁት እና እንደ አጠቃላይ እንግዲህ መጀመሪያ መደረግ ያለበት ተማሪዎች አሁን ሲያነቡ main main point ኦች ወይም ደግሞ በጣም ወሳኝ የሆኑ አጫጭር note ኦቻቸው ላይ እንዲያተኩሩ እና በክለሳ መልክ እንዲያነቡ ይበረታታል። ምክንያቱም አሁን የተረፈው ወይም ደግሞ ያለው ጊዜ አጭር ስለሆነ ሁሉንም ነገር አንድ በአንድ ላንብብ ከተባለ ጊዜው አይበቃም ማለት ነው። ስለዚህ ከዚህ አንጻር በተረፈችዋ ጊዜ በደንብ ለማንበብ የተዘጋጁ አጫጭር note ኦች ላይ ማተኮር ይገባል ማለት ነው። ሁለተኛው ነጥብ short note ብቻ ሳይሆን ሁለተኛው ነጥብ የፈተና ወረቀቶች ከዚህ በፊት የወጡ በትምህርት ቤት ደረጃ ሊሆን ይችላል ወይም ደግሞ እንደ ሀገር አቀፍ የተዘጋጁ ፈተናዎችን ሊሆን ይችላል። እነሱን ፈልጎ ማንበብ ያስፈልጋል። ምክንያቱም እነዚህ ወረቀቶች የሚሰጡን መረጃዎች አሉ። ሁለተኛ ደግሞ ራሳችንንም እንድንገመግም ምን ደረጃ ላይ እንዳለን ራሳችንን እንድንገመግምና ራሳችንን ለበለጠ እንድናዘጋጅ እና የቱ ጋር ደግሞ ትኩረት ሰጥተን ማንበብ እንዳለብን ስለሚጠቁሙን እነዚህን ሁኔታዎች በደንብ መረዳት ያስፈልጋል። ሶስተኛው ነጥብ አንዳንዴ ክለሳ ስናካሄድ የሚከብዱ ወይም ደግሞ የፈተና ወረቀቶችን ስንሰራ የሚከብዱ ነገሮች ሊኖሩ ይችላሉ እና በዛ ሰዓት መደንገጥ የለብንም። ራሳችንን መረጋጋት ነው ያለብን እንጂ መደንገጥ እንደሌለብን ላስረዳ እና ላሳስብ እወዳለሁ። ምክንያቱም ከደነገጥን ብዙ ነገሮችን የማጣት እድላችን ይጨምራል ማለት ነው። ስለዚህ መደንገጥ ሳይሆን መረጋጋት እና ያን ግልጽ ያልሆነ ቦታ ላይ ትኩረት መስጠት ነው የሚገባን ማለት ነው። ሌላው አራተኛው ነጥብ ብዙ ጊዜ ተማሪዎቻችን ፈተና ሲደርስ የመጨናነቅ ሙሉ ጊዜያቸውን ደብተር ላይ የማሳለፍ ሁኔታ ይኖራል ማለት ነው እና እንደዛ አይነት ነገር ከጥቅሙ ጉዳቱ ያመዝናል። ስለዚህ ለራሳችንም የመዝናኛ አየር የመናፈሻ ጊዜ መውሰድ መቻል አለብን ማለት ነው። የተወሰነ ጊዜ ለእረፍታችን፣ የተወሰነ ጊዜ ለእምነታችን፣ ለጸሎት ጊዜ መስጠት መቻል፣ ሙሉ 24 ሰዓቱ ደብተራችን ላይ ተጣብቀን መቀጠል እንደሌለብን ላሳስብ እወዳለሁ። አምስተኛ ላይ ከትምህርት ቤት አካባቢ አለመራቅ። እንግዲህ የቀረው አጭር ጊዜ ነው። በዚች አጭር ጊዜ ቆይታችንን እዛው ትምህርት ቤት አካባቢ በተለይ ቤተ መጻሕፍት ውስጥ ማሳለፍ የራሱ የሆነ advantage አለው። አንደኛ environment ኡ ለንባብ ምቹ ነው። ለንባብ appetite ይከፍታል። ሁለተኛ የተለያዩ መጽሐፎችንም እዛ ስለምናገኝ እንዲሁም ደግሞ የፈተና ወረቀቶች እዛ ስለሚገኙ እነሱን ለመጠቀም እድል ይሰጠናል ማለት ነው። ስድስተኛ ላይ ግልጽ ያልሆነ ስናነብ ግልጽ ያልሆነልን ነገር ጓደኞቻችንን መምህራኖቻችንን መጠየቅ መቻል፣ ሳይገባን ልናልፈው የሚገባ አንድም ነጥብ ሊኖር አይገባም ማለት ነው። ከቻልን ከጓደኞቻችን፣ ከቅርብ ጓደኞቻችን፣ ካልቻልን ደግሞ መምህራኖቻችንን አግኝተን እነዛን ጥያቄዎች መረዳት መቻል አለብን ማለት ነው። ምክንያቱም እነሱ ያን ነገር ሳንረዳው ፈተና ከቀረብንና ፈተና ላይ እንዳጋጣሚ ያ ጥያቄ የሚመጣ ከሆነ ሊረብሸን ይችላል ማለት ነው። ስለዚህ በሙሉ ራስ መተማመን ለመቅረብ ግልጽ ያልሆነልንን ነገር ጠይቀን መረዳት ይጠበቅብናል። ሌላው እንግዲህ በዚህ ሰዓት ያዘጋጀናቸው አጫጭር ኖቶች ይኖራሉ። እነዛን አጫጭር ኖቶች ትኩረት ሰጥተን ልናነባቸው ይገባል። በጣም በትኩረት ልናነባቸው ይገባል። ምክንያቱም አጠር ያለና ሰብሰብ ያለ ነገር ስለሆነ የበለጠ ይጠቅሙናል የሚል ሀሳብ አለኝ። ስምንተኛው እና የመጨረሻው ራሳችንን ማሳመን፣ ራሳችንን ማወቅ ነው። አሁን ያለንበት ደረጃ ምን ይመስላል? ምን ያህል አጥንቻለሁ? ባጠናነው ልክ ያንን ራሳችንን መቀበል አለብን ማለት ነው። ብዙ አላጠናውም ብለን መፍራት፣ ብዙ አንብቤያለሁ ብለን ከልብ በላይ መዘናጋት የለብንም ማለት ነው። እና አሁን ያለንበትን ደረጃ ማወቅ ነው። በተለይ ያላነበበ ብዙ ያልተዘጋጀ ተማሪ ካለ መደንገጥ የለበትም ማለት ነው። የተረፈውን ጊዜ በስርዓቱ ከተጠቀምንበት ጥሩ የሆነ ነገር ማግኛ፣ ጥሩ የሆነ ነገር መስሪያ ስለሚሆነን የራሱ የሆነ አስተዋጽኦ ይኖረዋል የሚል እምነት አለኝ። ስለዚህ ከዛ አንጻር ያለ መፍራት ያለ መጨናነቅ ትልቅ ዋጋ ልንሰጠው የሚገባ ነገር ነው። ስለዚህ ተማሪዎቻችን እነዚህን ነጥቦች ትኩረት መስጠት አለባቸው የሚል እምነት አለኝ። መልካም ፈተና፣ መልካም ጊዜ እንዲሆንላችሁ እመኛለሁ። አብሮን ስለነበረን ቆይታ አመሰግናለሁ።